የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ዛሬ ከኮሞሮስ አቻቸው ጋር የወዳጅነት ጨዋታን ያደርጋሉ። 25 ተጫዋቾችን የያዘው የውበቱ አባተ ስብስብ ከትናንት በስቲያ ነበር ወደ ኮሞሮስ ያቀናው። ቡድኑ ለቀናት በአዲስ አበባ ዝግጅት ሲያደርግም ቆይቷል። አሰልጣኝ ውበቱ አባተ በአፍሪካ ዋንጫ ያልተጠቀሙባቸውን አዳዲስ ተጫዋቾች በዚህ ቡድን ውስጥ አካቷል። ምናፍ አወል፣ አቤል ማሞና በረከት ደስታ ከተካተቱ ተጫዋቾች መካከል ናቸው። የወዳጅነት ጨዋታው ቀን 11 ሰዓት ጀምሮ በኮሞሮስ ማሎንዚኒ ኦምኒስ ስፖርት ስቴዲየም ይደረጋል። በዓለም ዋንጫ ማጣሪያ ከጋና ጋር የመልስ ጨዋታ ያለበት የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ወደ አክራ ጋና አቀና። ብሔራዊ ቡድኑ የፊታችን እሁድ የመልስ ጨዋታውን ያከናውናል። በመጀመሪያው ጨዋታ በአዲስ አበባ አበበ ቢቂላ ስቴዲየም 3-0 መሸነፉ ይታወሳል። ወደ ዓለም ዋንጫው ለማለፍም ይህንን ውጤት መቀልበስ ይጠበቅበታል። ጨዋታውን አስመልክቶ የብሔራዊ ቡድኑ አሰልጣኝ ፍሬው ኃይለ ገብርኤል ትናንት ጋዜጣዊ መግለጫ የሰጡ ሲሆን ጨዋታው ከባድ ነው፣ ውጤቱን ለመቀልበስ የተቻለንን እናደርጋለን ብለዋል። ለጨዋታው የሚመጥን ዝግጅት ሲያደርጉ መቆየታቸውንም ተናግረዋል። ለኮስታሪካዊ የዓለም ዋንጫ ሁለት የአፍሪካ ሀገራት በደርሶ መልስ ውጤት የሚያልፉ ይሆናል። ሌላኛው የማጣሪያ መርሃ ግብር ነገ በናይጄሪያና ሴኔጋል መካከል ይከናወናል። 30 የፌዴራል መስሪያ ቤቶች የሚሳተፉበት የስፖርት ለሁሉም ውድድር ትናንት በኢትዮጵያ ስፖርት አካዳሚ ተጀምሯል። እስከ ግንቦት 12 በሚቆየው በዚህ ውድድር 8 የስፖርት አይነቶች ለውድድር ተዘጋጅተዋል። ትናንት በተደረገ ውድድር የገመድ ጉተታ ትምህርት ሚኒስቴር በሁለት ጾታ አሸንፏል። በሁለቱም ጾታ አሸንፏል። በ100 ሜትር የሴቶች የዱላ ቅብብል ደግሞ ፌዴራል ፖሊስ ቀዳሚ ሆኗል። ውድድሩን የከፈቱት የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት ስፖርት መቀራረብን በመፍጠር ለኢኮኖሚ እድገት አስተዋጽኦ ከፍተኛ ነው ብለዋል። በባህልና ስፖርት ሚኒስቴር የውድድር ስፖርቶች ዳይሬክተር አቶ ተስፋዬ በቀለ ስፖርትን ማህበረሰቡ እንዲያዘወትረው ተደርጎ መሰራቱ በሕዝቡ ዘንድ መነቃቃትን ፈጥረዋል ብለዋል።
ስፖርት በሰዎች መካከል የተፈጠረውን የቀለም፣ የዘር ወይም የሃይማኖት ልዩነቶች በማስወገድ መተዋወቅን፣ አብሮ መኖርን፣ መስራትን እንዲሁም ቤተሰባዊ ፍቅርን ከማጎናጸፍ በላይ ጤናማ የሆነ አምራች ዜጋ በመፍጠር በኩል የሚጫወተው ሚና ከፍተኛ ከመሆኑ በላይ በኢኮኖሚም ቢሆን በዓለም ላይ አሉ ከሚባሉ የገቢ ምንጮች አንዱና ዋነኛው የሆነ መጥቷል። የሀገራችን ስፖርት በዚህ ድል ተጠቃሚ እንዲሆን ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ ማድረግ ያስፈልጋቸዋል።
በሽታዎች በመከላከል ጤንነቱን በመጠበቅ ለመድኃኒት ግዢ የሚያወጣውን ያላስፈላጊ ወጪ በመቀነስ ጠንካራ፣ ጤናማ እና ንቁ ዜጋ ለማፍራት በየደረጃው የተደረገው ጥረት ፍሬ እያፈራ ለመምጣቱ ሊቆጠሩ ከሚችሉ ትላልቅ ማሳያዎች አንዱ የማህበረሰብ ስፖርት ተሳትፎ በማስፋፋት ህብረተሰቡ በመደበኛ፣ መደበኛ ባልሆነና ኢ መደበኛ በሆነ መንገዶች በተፈለገ መልኩ ተሳታፊና ተጠቃሚ እንዲሆን በማድረግ ከፍተኛ መነቃቃት እየተፈጠረ ይገኛል።
የአፍሪካ ሀገራት ወደ ኳታሩ የዓለም ዋንጫ ለማለፍ የሚያደርጉት የማጣሪያ ጨዋታው ዛሬ ይጀመራል። የካሜሮን የአፍሪካ ዋንጫ የፍጻሜ ተፋላሚዎቹ ሴኔጋልና ግብጽ የሚያደርጉት ጨዋታም ይጠበቃል። ካሜሮን ከአልጄሪያ፣ ጋና ከናይጄሪያ ሌሎች ትኩረት ያገኙ መርሃ ግብሮች ናቸው።